በዩኒቨርሲቲው ተማሪዎችን ያሰቃየ ደም መጣጭ ተከስቷል። በተለይ ወንድ ተማሪዎች በችግሩ ክፉኛ በመጠቃታቸው አድማ መጥተዋል። ለመሆኑ ደም መጣጩ ማን ነው? ለምላሹ ታሪኩን እስከ መጨረሻው ይከታተሉ። ለዚህ ለየት ያለ አቀራረብ ይዞ ለመጣ ቻናል አዲስ ከሆኑ subscribe በማድረግ ይጀምሩ። በዚህ ቻናል እውነተኛ ታሪኮች በትረካ ይቀርባሉ። ጸሐፊና ተራኪ ሂሩት አበበ። የዩኒቨርሲቲው ደም መጣጭ። የስብሰባው አዳራሽ ሁለቱም በሮች ወለል ተደርገው ተከፍተዋል። የዩኒቨርሲቲው የ IT ባለሙያዎች ሞንታርቦና ማይኮቻቸውን በማስተካከል ላይ ናቸው። የተማሪዎች ዲን ከአዳራሹ መግቢያ ላይ ስልክ እያወራ ይንቆራጠጣል። ፊቱ ላይ መገረም፣ መጨነቅ፣ ግራ መጋባት ይነበባል። አካባቢው ጭር ብሏል። ስብሰባ ከተጠራበት ሰዓት 30 ደቂቃዎች ቢያልፉም ዝር የሚል ተማሪ አልተገኘም። ዛሬ ቅዳሜ ነው፣ ትምህርት የለም። ታዲያ ተማሪዎቹ ለምን ቀሩ? በዩኒቨርሲቲ ውስጥ የሚያድሩ ተማሪዎች በሙሉ ነበሩ ወደ ስብሰባው ይመጣሉ ተብለው የሚጠበቁት። ወደ ተማሪዎች ምግብ ቤት ኃላፊዋ በመደወል ቁርስ የበሉ ተማሪዎችን ብዛት ጠየቀ። ከ2000 በላይ የሚሆኑ ተማሪዎች ቁርስ መመገባቸው ሲነገረው የሆነ ነገር መኖሩን ተጠራጠረ። ለወትሮ በተለያዩ ርዕሶች ላይ ለመነጋገር ከተማሪዎች ጋር በሚደረጉ ስብሰባዎች መቀመጫ የሚጠብ ሲሆን ዛሬ ምነው አንድ ተማሪ እንኳን ጠፋ? ለምን? የተማሪዎች መኝታ ቤት ተቆጣጣሪዎች ኃላፊ እየሮጠ መጣ። ዲኑ ጆሮ ቆሟል። መረጃ በማነፍነፍ ተወዳዳሪ አልነበረውም። ነገሮችን አስቀድሞ ከዚህም ከዛም በሚቃረማቸው ወሬዎች ይደርስበታል። በሱ አባባል ወሬ ሳይሆን መረጃ ነው። በዚህ ባህሪው ነበር ተማሪዎችን ወደ ሌላ ድርጊት እንዳይሰማሩ ለጥ ሰጥ ብለው ትምህርታቸውን እንዲከታተሉ ያደርጋል በሚል ከተለመደው አሰራር ውጪ ያለምንም ውድድር የተማሪዎች ዲን እንዲሆን የተደረገው። በስሩ የሚገኙ ሰራተኞችን ዘወትር ሲያስጠነቅቃቸው መረጃ አይናቅም፣ ማንኛውንም ኮሽ ያለ ነገር ቀድሜ ማወቅ እፈልጋለሁ። እኔ ጋ ተራ የሚባል ነገር የለም። በተለይ በተማሪዎች ዙሪያ 24 ሰዓት ስልኬ ክፍት ነው። ለተማሪዎች ምግብ ቤት፣ መኝታ ቤትና ክሊኒክ ኃላፊዎች የተለመደ ማሳሰቢያው ነው። ዛሬ ግን ተበላ። ተማሪዎች ያለ አንዳች ምክንያት ከተጠሩበት ስብሰባ አልቀሩም። እሱ ደግሞ ምክንያታቸውን አያውቀውም። ቀድሞ የደረሰው መረጃ የለውም። የተማሪዎች መኝታ ተቆጣጣሪዎች ኃላፊ ተማሪዎች አድማ ላይ መሆናቸውን ትንፋሹ ቁርጥ ቁርጥ እያለ ነገረው። እኛ ደማችን እየተመጠጠ መፍትሄ ሳይሰጠን በሌላ ጉዳይ ላይ አንሳተፍም ብለዋል ሲለው ምን ማድረግ እንዳለበት ግራ ተጋባ። አምስት ተማሪዎች ወደ እሱ ሲመጡ ከርቀት ተመለከታቸው። በተማሪዎች ህብረት ውስጥ በተለያዩ ቡድን ተወካዮች ናቸው። እንደ ሌላው ጊዜ ፈገግታ አላሳዩትም። ሰላምታ ከተለዋወጡ በኋላ በስብሰባው ላይ ለመገኘት ፈቃደኛ የሆነ ተማሪ አለመኖሩን እየተቀባበሉ በኩራት ነገሩት። ለችግራችን መፍትሄ ስጡ፣ በተደጋጋሚ በአካልም ሆነ በደብዳቤ ብናሳውቃችሁ ችላ ብላችሁ ቆይታችኋል። አሁን ለራሳችሁ አጀንዳ ስትፈልጉን ስብሰባ መጥራት ተገቢ አይደለም። ቅድሚያ ደማችን ከመመጠጥ ይቁም በማለት አስረግጠው ተናገሩ። ለተለያዩ ጉዳዮች ቢሮው እየመጡ የሚመካከሩ አብረው በበርካታ የተማሪዎች ጉዳይ ላይ የሰሩ ቢሆንም ዛሬ አነጋገራቸው ለየት ያለ ሆነበት። መረርና ቆፍጠን ያለ ነው። ዩኒቨርሲቲው በጉዳዩ ላይ ዝምታውን ከቀጠለ ወደ ሌላ አካል ሊሄዱ እንደሚችሉም ማስጠንቀቂያ መሰል መልእክት አስተላለፉ። ዲኑ ተቁነጠነጠ። አለቃው የስብሰባውን ውጤት በአስቸኳይ እንዲያሳውቀው በጉጉት እየተጠባበቀው ነው። አምስቱን የተማሪዎች ተወካዮች ባነሱት ሀሳብ ላይ አስቸኳይ መፍትሄ እንደሚወሰድ ቃል ገብቶ አሁን ግን ተማሪዎቹን ወደ ስብሰባው አዳራሽ እንዲያመጡ ቅስቀሳ እንዲያደርጉ ማባበል ጀመረ። ተማሪዎቹ ግን የትዝብት ፈገግታ አሳይተውት በመጡበት ተመለሱ። ተማሪዎች በመኝታ ማደሪያቸው መሽገው በስልኮቻቸው መረጃ እየተለዋወጡ ነው። ዲኑ የገባውን ቃል ዛሬውኑ እንዲፈጽም መገፋፋት፣ ቢያንስ ደም መጣጩን በሰዓቱ ቦታው ላይ ተገኝቶ እንዲያይ ማድረግ፣ የበላይ ኃላፊዎችንም ጆሮ ዳባ ልበስ ከማለታቸው ተቆጥበው በጉዳዩ ላይ ትኩረት እንዲያደርጉ ተጽዕኖ መፍጠር፣ ከመኝታ ቤት አካባቢ ርቆ አለመሄድ፣ ተበታትኖ አለመታየት፣ በምሳና በእራት ሰዓት በቡድን በመሆን ሄዶ መመለስ ወዘተ መመሪያዎች በተወካዮቻቸው አማካኝነት በስልክና በአካል ተላለፉ። በሴት ተማሪዎች በኩል ችግሩ ባለመኖሩ በግቢ ውስጥ ሲንቀሳቀሱ የሚታዩት ሴቶቹ ብቻ ነበሩ። የተማሪዎች ዲን ጠዋት ያገኛቸውን አምስት የተማሪ ተወካዮች ቢሮ አስጠራ። የወንዶች መኝታ ቤት ተቆጣጣሪ ሰራተኞች ቀድመው ቢሮውን ሞልተውታል። ወቅቱ በአገሪቱ የፖለቲካ ትኩሳትን ተከትሎ እዚህም እዚያም ግጭቶች የበረከቱበት ነው። ይህ የተማሪዎች ድርጊት ደግሞ ነገ ወዴት እንደሚያመራ ስለማይታወቅ በዩኒቨርሲቲው ውስጥ ስጋት ፈጥሯል። ዲኑ ጉዳዩን ለበላይ አለቃው ሲያሳውቅ የበላይ አመራሮች ከያሉበት በአስቸኳይ ተጠራርተው ውይይት ተደርጓል። አስፈላጊው በጀት ተመድቦ ግብአት መጥቶ ተማሪዎቹ ባነሱት ጥያቄ ላይ በመረባረብ የተማሪዎችን ደም መጣጭ ለማስወገድ ተወስኗል። ስብሰባው ከመበተኑ በፊት የዩኒቨርሲቲው ፕሬዝዳንት ሌባ ጣታቸውን ቀስረው ትንሽ ቀዳዳ ትልቁን መርከብ ታሰምጣለች ሲሉ ነበር ዲኑን ያስጠነቀቁት። ይህንን ጉዳይ በአስቸኳይ ካልቋጨ ለተቀመጠበት ወንበር ያሰጋዋል። ተማሪዎቹ ወደ ቢሮ ገብተው እንደተቀመጡ ውሃና ቆሎ እንዲታደላቸው አደረገ። ደም መጣጩ ያደረሰባቸውን ጉዳት ተማሪዎቹ በሰፊው ከዘረዘሩ በኋላ ዲኑ አሁኑኑ ሄጄ ድራሹን ካላጠፋሁት በሚል አፈፍ ብሎ ከወንበሩ ተነሳ። ተማሪዎቹ በድል አድራጊነት እርስ በርስ ተያዩ። ለበርካታ ወራቶች ሲጮሁ ያልተሰሙት ዛሬውኑ ችግራችሁን አፈር ድሜ ካላስገባሁ መባሉ አስገርሟቸዋል። ደመጣጩ በዚህ ሰዓት የማይመጣ በመሆኑ በሚከሰትበት ሰዓት ተማሪዎቹ ዲኑን ሊያሳውቁት ቀጠሮ ያዙ። ዲኑ የሚኖረው በግቢ ውስጥ በመሆኑ በወቅቱ እንዲጠሩት ተነጋግረው ተለያዩ። ከምሽቱ 5 ሰዓት ሲሆን የዲኑ መኖሪያ ቤት ግቢ በር በኃይል ተንኳኳ። አልተኛም ነበር። በስጋት ተወጥሮ እየተጠባበቀ ነበር። ጋቢውን ተከናንቦ የእጅ ባትሪውን ይዞ ወጣ። ለዚሁ ጉዳይ እርስ በእርስ ተመዳድበው ተማሪዎች በማደሪያ ህንጻቸው ኮሪደር ላይ ጥግ ጥግ ይዘው ቆመዋል። ዲኑ በተማሪዎቹ ታጅቦ የህንፃውን ደረጃ ሽቅብ መውጣት ጀመረ። ከየት ይጀመር በሚል ተማሪዎች እርስ በእርስ እየተነጋገሩ ነው። አምፖል ተቃጥሏል እንዴ? አለ ዲኑ አብዛኞቹ ክፍሎች ጨለማ ሆነው በመመልከቱ። አውቀን ያጠፋነው፣ ደመጣጩ ብርሃን ካየ ይደበቃል አሉ ተማሪዎች እየተቀባበሉ። ጥቂት ተማሪዎች ገለል እንዲሉ ተደርጎ ዲኑ ከተወሰኑ ተማሪዎች ጋር የተመረጡ ክፍሎች ገብቶ እንዲመለከት ተማሪዎቹ ተስማምተው የመጀመሪያውን ክፍል ቀስ አድርገው በመክፈት ገብተው ጨለማ ውስጥ አፈጠጡ። ከኋላ የገባው ተማሪ መብራቱን ሲያበራው ዲኑ የሚያየውን ማመን አልቻለም። የተማሪዎቹን ደም ለመምጠጥ የግድግዳውን ጠርዝ ተከትሎ የትኋን ሰራዊት በሰልፍ ቁልቁል ይተማል። በክፍሉ ውስጥ ያሉ ተደራራቢ አልጋዎች በሙሉ ባዶዎች ናቸው።
ተማሪዎች ደም መጣጩን ሰራዊት ሽሽት ክፍላቸውን ለቀው ወደ ደጅ ወጥተዋል። ወደ ሌላ ክፍል አመሩ። የባሰ ነው። ባከፈከፈው የግድግዳ ልስን ስር ዘማቹ እየተፍለከለከ ይወጣል። እናንተ ከላይ የውሸት ቀለም ግድግዳውን ትቀባላችሁ፣ እሱ ከስር ይፈላል። በመድኃኒት እንጂ በቀለም እንደማይጠፋ አታውቁም? አለ አንድ ተማሪ ድምፁን ከፍ አድርጎ ወደ ዲኑ በድፍረት እየተመለከተ። ቅድሚያ የምታስረጩትን fake መድኃኒት ትታችሁ ትክክለኛውን ተጠቀሙ። ሌላ ተማሪ ቀጠለ። ድንገት የመጥረጊያ እንጨት አንስቶ ኩፍፍ ያለውን ግድግዳ ሲበረቅሰው የትኋን መንጋ ቁልቁል ወደየአልጋዎቹ ላይ ዘነበ። የተማሪዎች ፕሬዝዳንት ኮሪደሩን የሞሉትን ተማሪዎች በግራ ቀኝ ትከሻው እየጎሸመ መጥቶ ከዲኑ ጋር ተፋጠጠ። ለተማሪዎች የትኋን መድኃኒት እየተባለ ወደ ሚሊዮን የሚጠጋ ብር በየዓመቱ እንደሚወጣ እናውቃለን። ውሃ እየተረጨ ብሩ ይበላል። የማናውቅ እንዳይመስላችሁ። ከዚህ በኋላ ቀልድ የለም። ካሁን በኋላ እንቅልፍ አጥተን አናድርም። ከነገ ጠዋት ጀምሮ የማያዳግም እርምጃ ሲጀመር ማየት እንፈልጋለን ብሎ ሲናገር አካባቢው በፉጨትና በጭብጨባ ደመቀ።
ነቅተናል፣ ተነቃቅተናል፣ እባብ ለባብ ኢተካብ ለካብ። ነቅተናል፣ ተነቃቅተናል፣ እባብ ለባብ ኢተካብ ለካብ።